ዛሬ ደግሞ በአማርኛ ፊደላት ቃላትን እንዴት እንመሰርታለን፣ ቃልስ ምንድን ነው የሚለውን ይዘንላችሁ መጥተናል። እንደሚከተለው እናያለን ማለት ነው። የቃል ምስረታ ይላል። ቃል ምንድን ነው? ቃል ማለት የሆሄዎች ወይም ደግሞ የፊደላት ስብስብ ቃል ብለን እንጠራዋለን። ስናነባቸውም አንድ ትርጉም የሚሰጡን ይሆናሉ ማለት ነው። እዚህ ጋር በከ መስርተን ስናየው ከ ከ በ ሮ ከበሮ። ሁለተኛ ደግሞ ከ ሰ ል ከሰል። እዚህ ጋር ደግሞ በቀን መሰረታለን ቀ ን በአንድ ላይ ስናነበው ቀን የሚል ትርጉም ይሰጠናል ማለት ነው። እዚህ ጋር ቀ ጠ ለ በአንድ ላይ ስናነበው ቀጠለ የሚል ትርጉም ይሰጠናል። አሁንም በተን መሰረትና እዚህ ጋር ተራመደ ተራመደ። እሺ ተራመደ። እዚህ ጋር ተማሪ በአንድ ላይ ስናነበው ተማሪ የሚል ትርጉም ይሰጠናል ማለት ነው። ወደ እዚህ ጋር ደግሞ በጠ ነው የምናየው። ጠ ጠ ር ሁሎችም የመጀመሪያ ፊደል ናቸው። ርን ስናይ ግን የከረቤት ሆና ስድስተኛ ፊደል ነች። ር በአንድ ላይ ስናነበው ጠጠር የሚል ትርጉም ይሰጠናል። ቀጣዩ ይህም አሁን ስናይ ጠ ር ሙ ስ ጠርሙስ የሚል ትርጉም ይሰጠናል ማለት ነው። እዚህ ጋር ደግሞ በጀ እንመሰርታለን። ጀ መ ረ በአንድ ላይ ስናነበው ጀመረ የሚል ትርጉም ይሰጠናል ማለት ነው። እዚህ ጋር ጀ በ ና ጀ በ ና በአንድ ላይ ስናነበው ምን ይሆናል? ጀበና ይሆናል ማለት ነው። እሺ ከዚህ ጋር ደግሞ በጨ ስንመሰርት ጨ መ ረ በአንድ ላይ ስናነበው ምን ይሆናል? ጨመረ። እዚህ ጋር ደግሞ ጨ ረ ሰ በአንድ ላይ ስናነበው ጨረሰ ይሆናል። እዚህ ጋር ደግሞ በፈ ነው የምንመሰርተው። ፈ ነ ዳ በአንድ ላይ ስናነበው ፈነዳ የሚል ትርጉም ይሰጠናል። ይህም ልክ እንደዛው ፈ ለ ፈ ለ ቀ ፈለቀ በአንድ ላይ ስናነበው ፈለቀ የሚል ትርጉም ይሰጠናል። እዚህ ጋር ደግሞ በዘ ነው የምንመሰርተው። ዘ ዘ ፈ ነ ዘፈነ በአንድ ላይ ስናነባቸው ዘፈነ የሚል ትርጉም ይሰጠናል። ይህንም ስናነባው ዘ መ ዘ መ ድ በአንድ ላይ ስናነባቸው ዘመድ የሚል ትርጉም ይሰጡናል ማለት ነው። ከዚህ ጋር ደግሞ የምናየው ሁለተኛ ፊደሎችን በዋነኝነት ስናይ ስንተኛ ፊደል ነው፣ ቅጽል ውስጥ ምን አይነት ቅጽል አለው የሚለውን ማየት ግድ ስለሆነ ቃላት ለመመስረት ወይም ደግሞ ለመጻፍ ለማንበብ እንዳንቸገር ልክ ከመጀመሪያው ቪዲዮአችን እንዳየነው ፊደሎችን አንድ ባንድ መለየት ይኖርብናል ማለት ነው። እዚህ ጋር ሁ በሁ ስንመሰርት ሁ ለ ት ሁ ለ ት በአንድ ላይ ስናነበው ሁለት የሚል ትርጉም ይሰጠናል። ሁለት። ሌላኛው ደግሞ እዚህ ሁ ሁ ሉ ም ሁ ሉ ም ይህ ደግሞ ሁሉም የሚል ትርጉም ይሰጠናል። የለ ሁለተኛ ፊደል የሆነችው ደግሞ ሉ ነች። በሉ ደግሞ ስንመሰርት ሉ እ ል ሉ እ ል በአንድ ላይ ስናነበው ምን ይሆናል? ልዑል፣ ልዑል ይሆናል ማለት ነው። ቀጥሎ ደግሞ እዚህ ሉ ክ ሉ ክ በአንድ ላይ ስናነበው ምን ይሆናል? ሉክ። ከዚህ ጋር ደግሞ የመ ሁለተኛ ፊደል በሆነችው በሙ ነው የምንመሰርተው። ሙ ሙዝ ሙዝ በአንድ ላይ ስናነበው ሙዝ የሚል ትርጉም ይሰጠናል ማለት ነው። ቀጣዩ ደግሞ ሙ ሙከራ ሙከራ በአንድ ላይ ስናነበው ምን ይሆናል? ሙከራ የሚል ትርጉም ይሰጠናል። ከዚህ ጋር ደግሞ በሱ ነው የምንሰራው። ሱቅ ሱቅ። ፊደሎችን በድምፅ እንዴት እንደምናነባቸውና ቅጽላቸውስ እንዴት እንደሆነ ካወቅናቸው ከዛ በኋላ ስናነባቸው ትርጉሙን በራሱ ጊዜ ይሰጠናል ማለት ነው። ለምሳሌ ይችን ሱቅ የምትለዋን ሱ ፊደሏን ብቻዋን እጠራታለሁ። እዛ ደግሞ ቅ የምትለዋን ሱቅ ስጠራቸው ምን ሆነ? ሱቅ የሚል ትርጉም ይሰጠኛል ማለት ነው፣ ምንም ሳልቸገር። እዚህ ጋር ደግሞ ሱ ማ ያ እያንዳንዳቸው ፊደላቸውን ካወቅናቸው ሱ ማ ያ ሱማያ የሚል ትርጉም ይሰጠናል ማለት ነው። ከዚህ ጋር ደግሞ በቡ ስንመሰርት ቡ ች ላ ቡ ች ላ በአንድ ላይ ስናነበው ቡችላ የሚል ትርጉም ይሰጠናል። ሁለተኛውና ደግሞ ሌላኛው እዚህ ጋር ቡ ና ቡና። እሺ፣ ለዛሬ ይዘንላችሁ የቀረብን የቃላት ምስረታ ይህን ይመስላል። በኦንላይን መማር የምትፈልጉ ታች ባለው ስልክ ደውሉልን። በቴሌግራም፣ በኢሞ፣ በዋትሳፕ እና በቦቲም መማር መከታተል ትችላላችሁ። ለዛሬው ይዘንላችሁ የመጣን ይህን ይመስላል። መልካም ጊዜ ይሁንላችሁ።